بسم الله الرحمن الرحيم. الحمد لله رب العالمين. اللهم لك الحمد على نعمة الإسلام والإيمان، ولك الحمد أن جعلتنا من أمة محمد عليه الصلاة والسلام. وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. ዛሬም እንደተለመደው በአላህ ፈቃድ በባለፈው ደርስ ላይ የጀመርነውን የታላቁን ሰሓቢይ የሰይዱና ሰዕድ ኢብኑ ሙዓዝ የእሱን ታሪክ የምንቀጥል ይሆናል። ነቢዩ ዓለይሂ ሰላቱ ወሰላም የበድር ዘመቻን ለማካሄድ ሰሓቦቻቸውን ሰብስበው ማማከር ይጠበቅባቸው ነበርና ሰሓቦቻቸውን ሰብስበው ከነሱ ጋር መወያየት ፈለጉ። የነበራቸው ምርጫ ሁለት አይነት ምርጫ ነበር። ኢማ አን ዩናዚለ ጀይሽ አልሙሽሪኪን አልከቢረ ቢጀይሽህ ሰጊር፣ ይህንን ትልቅ የሆነውን ግዙፍ የሆነውን የሙሽሪኮችን ሰራዊት እሳቸው ጋር ባሉት በትንሽ ሰራዊት መጋፈጥ፣ ያ ካልሆነ ደግሞ መዲናን ለቁረይሾች ለጠላት አሳልፎ መስጠት። ይሄ ነበር የነበራቸው ምርጫ። ስለዚህ ምን ማድረግ እንዳለባቸው የሰሓቦቻቸውን ቀራር የነሱን ውሳኔ መስማት ነበረባቸውና አማከሯቸው። ወካነ ሀዘ አልቀራሩ የተወቀፉ ዐላ መውቂፍ አልአንሳር፣ ይህንን ውሳኔ ለመወሰን ደግሞ የግድ የአንሳሮችን የመዲና ሰዎችን የነሱን ሐሳብ መቀበልና የነሱን ውሳኔ መቀበል ግድ ይል ነበር። ዛሊከ ሊአነ ጁለ ጀይሽህ ሚንሁም፣ ይህ የሆነበትም አብዛኛው የነቢዩ ዓለይሂ ሰላቱ ወሰላም ሰራዊት የመዲና ሰዎች ስለነበሩ፣ ወሁም ለዚነ ሰየሕሚሉነ ዒብአ አልመዕረከቲ ዐላ ከዋሂልህም፣ የጦርነቱን ሸክም ደግሞ በትከሻቸው የሚሸከሙትም እነሱ ስለሆኑ። ثم إنهم حين بايعوا الرسول صلى الله عليه وسلم في العقبة الثانية፣ ደሞም የመዲና ሰዎች ሁለተኛው ዓቀባ ላይ ለነቢዩ ዓለይሂ ሰላቱ ወሰላም የገቡት ቃል ኪዳን ውስጥ ተዓሃዱ ለሁ ቢሒማየቲሂ ሚማ የሕሙነ ሚንሁ አንፉሰሁም ወአብናአሁም ወአህሊህም ቃል ገብተውላቸዋል። ቃል የገቡላቸው ግን ምንድን ነው? ነቢዩን ዓለይሂ ሰላቱ ወሰላም ልጆቻቸውን፣ ሚስቶቻቸውን፣ ራሳቸውን እንደሚጠብቁ ሁሉ እሳቸውም እንደሚጠብቋቸው፣ ጠላት ቢመጣባቸው እንደሚከላከሉላቸው ለዚህ ነበር ቃል ኪዳን የፈጸሙላቸው። ወለም የዒዱሁ ቢልቂታሊ መዐሁ ኻሪጀ ዲያሪሂም፣ ከሀገራቸው ውጭ ወደ ውጭ ቦታ ሄደው ግን ከእሳቸው ጋር ከነቢዩ ጋር አብረው ሆነው ጦርነት ለመግጠም ቃል አልገቡላቸውም ነበር። ስለዚህ የግዴታ እነሱን ማማከር ነበረባቸውና ነቢዩ ዓለይሂ ሰላቱ ወሰላም ምን ትላላችሁ ብለው አማከሯቸው። ዒንደ ዛሊከ ወቀፈ ሰዕድ ብኑ ሙዓዝ፣ የዚህን ጊዜ ሰዕድ ብኑ ሙዓዝ ተነሳና ምን አለ? ወአዕለነ ፊ ከሊማትን ሓሲመትን ሓዚማ፣ ወሳኝና ቆራጥ የሆነ ንግግር ተናገረ። ዓዝመ ልአንሳር ዓላ ኸውድ ልማዕረከቲ መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ አንሳሮች በአጠቃላይ የመዲና ሰዎች ከነቢዩ ጎን ሆነው ጦርነቱን ለመጋፈጥ ዝግጁ መሆናቸውን ለነቢዩ ዓለይሂ ሰላቱ ወሰላም ነገራቸው። ከዚያም ምን አላቸው? ያ ረሱለላህ ለቀድ አመና ቢከ ወሰደቅናክ፣ በእርግጥም ባንተ አምነናል፣ እውነተኛም ነቢይ ነህ ብለን ተቀብለናል። ወአዕጠይናከ ዑሁደና ወመዋሲቀና ዐለ ሰምዒ ወጣዓ፣ እንደዚሁም ያንተን ንግግር ለመስማት ያንተን ትዕዛዝ ለመፈጸምም የጠነከረ የሆነ ቃል ኪዳን ፈጽመንልሃል። فامض يا رسول الله لما أردت፣ ስለዚህ አንተ የአላህ መልእክተኛ ሆይ አንተ ያሰብከውን ነገር ለማድረግ ጉዞህን ቀጥል አላቸው። فوالذي بعثك بالحق لو استعرضت بنا هذا البحر لخضناه معك፣ ወላሂ አንተን በእውነት በላከህ አምላክ ይሁንብን ይህንን ባህር ተሻገሩ ብለህ እንኳ ብትጠይቀን ወላሂ አብረን ካንተ ጋር እንሻገራለን እንጂ ወደ ኋላ አናፈገፍግም አላቸው። إنا يا رسول الله لصبر في الحرب፣ እኛ ደግሞ አንተ የአላህ መልእክተኛ ጦርነት ላይ በጣም ታጋሾች ነን። ጦርነት ላይ ወደ ኋላ የምንሸሽ የምንፈራ አይደለንም ያ ረሱላላህ አላቸው። ولعل الله يريك منا ما تقر به عينك፣ ደግሞም ኢንሻአላህ አይንህን ደስ የሚላትን ነገር አላህ ያሳይሃል፣ ወደፊት የምንሰራውን ጀብድ ወደፊት ትመለከታለህ ያ ረሱላላህ አላቸው። ይህንን ሲላቸው فسر الرسول صلى الله عليه وسلم بذلك أشد السرور وأعظمه፣ ነቢዩ ዓለይሂ ሰላቱ ወሰላም በጣም ተደሰቱ ይህንን ሲላቸው። وعقد راية الأنصار لسعد بن معاذ፣ የመዲና ሰዎችን ባንዲራ ሰዕድ ብን ሙዓዝ እንዲይዝ ለሱ አስረከቡት ረሱሉላህ ሙሐመድ። ወራየተ አልሙሃጅሪነ ሊዓሊይ ብን አቢ ጣሊብ፣ የሙሃጅሮችን ደግሞ የመካ ሰዎችን የነሱን ባንዲራ ደግሞ ለሰይዱና ዓሊይ ረዲየላሁ አንሁ ለሱ አስረከቡት። ከዚያም ወደ በድር ዘመቻ ጦርነቱ ላይ ተሳተፉ። በዛ ጦርነት ሙስሊሞቹ ድል አገኙ። የቁረይሽ ዋና ዋና የሚባሉ ወሳኝ ወሳኝ የሚባሉ ሰዎቻቸው አቡ ጀህልን ጨምሮ ሌሎቹም ተገደሉባቸው። ሙስሊሞች ደስ ብሏቸው ብዙ ገኒማ ይዘው ወደ ሀገራቸው ወደ መዲና ተመለሱ። ስለዚህ የበድር ዘመቻ ላይ ሰዕድ ብኑ ሙዓዝ ወሳኝ ስራ ሰርቷል ማለት ነው። ወፊ የውም ልኸንደቅ፣ የኸንደቅ ዘመቻ ጊዜም ካነ ሊሰዕድን መውቂፉን መሽሁድ፣ አሁንም ለሰዕድ በጣም የታወቀ የሆነ ታሪክ የመዘገበው የሆነ ተሳትፎ ነበረው። ጠንካራ አቋም ነበረው የኸንደቅ ዘመቻም ጊዜ። ذلك أن النبي صلى الله عليه وسلم حين رأى شدة وطأة الأحزاب على أهل المدينة أراد أن يخفف عنهم። ያው ሁላችንም እንደምናውቀው የኸንደቅ ዘመቻ ጊዜ የኸንደቅ ዘመቻ የተካሄደው መዲናን ለመውረር ብዙ ጠላት ነበር የከበባቸው። ቁረይሾች አሉ። ከዛ ደግሞ በኒ ቁረይዛና ገጥፋን የሚባሉ ጎሳዎች የአይሁድ ጎሳዎች አብረው ከቁረይሾች ጋር ሁነው መዲናን ወረው ነበር፣ መዲናን ከበው ነበር። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በመዲና ሰዎች ላይ ጉዳት ይደርስባቸዋል ብለው አስበው ነገሩን ቀለል ለማድረግ አሰቡ። ነቢዩ ዓለይሂ ሰላቱ ወሰላም ለአንድ ወር ያህል ነው መዲናን ከበው የተቀመጡት ጠላቶቹ። ፈፋወض ቃደተ ገጥፋን ዐላ ኢዕጣኢህም ثሉث ثማር ልመዲነቲ ኢዛ ተረኩ ቂታለ ልሙስሊሚን። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ለአንድ ወር ያህል መዲናን ከበው ጠላቶቻቸው ሲቀመጡ በመዲና ሰዎች ላይ ችግር ይደርስባቸዋል ብለው ለነሱ በማሰብ ለነሱ በመስጋት ከገጥፋን ጎሳዎች ጋር የሰላም ድርድር ማድረግ ፈለጉ ነቢያችን ዓለይሂ ሰላቱ ወሰላም። ድርድሩ ደግሞ ምንድን ነበር? ከመዲና ከምታፈራው ፍራፍሬ አንድ ሶስተኛውን ለነሱ እንዲሰጧቸውና ወደ መጡበት እንዲመለሱ በዚህ ነበር። ይሄንን ስምምነት ነበር ነቢዩ ዓለይሂ ሰላቱ ወሰላም ከነሱ ጋር ለማድረግ የፈለጉት። ፈረዱ ቢዛሊክ፣ እነሱም ይህንን በደስታ ተቀበሉ። በዚህ ከተስማሙ በኋላ ፈለማ ዓረፈ ሰዕድ ብኑ ሙዓዝ የዱሩ በይነ ረሱል ልከሪም ሰለላሁ ዐለይሂ ወሰለም ወገጥፋን አቅበለ ዐለ ነቢይ ሰለላሁ ዐለይሂ ወሰለም።
ታዲያ ሰዕድ ብኑ ሙዓዝ በነቢያችንና በገጥፋን ጎሳዎች መካከል ድርድር መኖሩን የሰማ ጊዜ ቀጥታ ወደ ነቢያችን ዘንድ መጣ ዓለይሂ ሰላቱ ወሰላም። ከዚያ ምን አላቸው? መጣና አሃዛ አምሩን ቱሒቡሁ ፈነስነዑሁ ለክ፣ አሁን ይሄ እያደረግከው ያለው ድርድር አንተ ወደኸው ነውን? ወደኸው ከሆነ እኛ ለውሳኔው ተገዥ እንሁን አላቸው። أم شيء أمرك الله به፣ ወይንስ አላህ ራሱ ነው ያዘዘህ? فنسمع ونطيع፣ ከዛም እሺ ብለን ትእዛዙን እንቀበል። أم هو أمر تصنعه لنا لتخفف عنا፣ ወይንስ ደግሞ እኛ እንዳንቸገር ብለህ በእኛ ላይ ነገሩን ቀለል ለማድረግ ብለህ የሰራኸው ስራ ነው? የትኛው ነው يا رسول الله አላቸው። فقال عليه السلام بل هو أمر أصنعه لكم፣ አይ አይደለም አሉ ነቢዩ عليه الصلاة والسلام። አላህ አዞኝም አይደለም፣ በእናንተ ላይ ችግር ይደርሳል ብዬ ስለሰጋሁ ለእናንተ ነገሩን ቀለል ላድርግላችሁ ብዬ አስቤ ነው አሉ ነቢዩ عليه الصلاة والسلام። ይሄንን ሲላቸው ሰዕድ ብኑ ሙዓዝ ምን አለ? ووالله ما صنعته إلا لأني رأيت العرب قد رمتكم عن يد واحدة። ነቢያችን عليه الصلاة والسلام ወላሂ አሉት፣ ይህንን ያደረግኩት አረቦች በአጠቃላይ እንደ አንድ ሁነው ተሰብስበውባችሁ ስለመጡና ችግር ያደርሱባችኋል፣ ጥቃት ያደርሳሉ ብዬ ስለሰጋሁ ነው እንጂ አላህ አዞኝ አይደለም አሉት። ይሄን ሲሉት ሰዕድ ምን አለ? يا رسول الله والله لقد كنا نحن وهؤلاء القوم على الشرك بالله وعبادة الأوثان فما طمعوا أن ينالوا منا ثمرة إلا بشراء أو قراء። አንተ የአላህ መልእክተኛ ሆይ አላቸው፣ እኛና እነዚህ አሁን የመጡት ጎሳዎች አላህን ክደን በጣዖት አምልኮ አንድ ላይ ነበርን። የዛን ሰዓት አላህን ክደን ጣዖት እያመለክን በነበርንበት ሰዓት የእኛን ሀብት በግዥ ካልሆነ በስተቀር ወይንም ደግሞ እንግዳ ሁነው መጥተው በእንግድነት ካላስተናገድናቸው በስተቀር አንድም ፍሬ ከኛ ወስደው አያውቁም አላቸው። وحين أكرمنا الله بالإسلام وأعزنا بك نعطيهم من أموالنا። ታዲያ አላህ ይህንን የተዋበ ሃይማኖት እስልምናን ሰጥቶን ከዚያም በእስልምና ምክንያት ትልቅ ሰዎች ከሆንን በኋላ የእኛን ገንዘባችንን አሳልፈን ለነሱ መስጠት አለብን አሉ። والله يا رسول الله ما نعطيهم إلا السيف። ወላሂ አንተ የአላህ መልእክተኛ፣ ለእነዚህ ሰዎች ገንዘባችንን ሳይሆን የምንሰጣቸው ሰይፍ ብቻ ነው የምንሰጣቸው አላቸው። حتى يحكم الله بيننا وبينهم وهو خير الحاكمين። አላህ በእኛና በእነሱ መካከል ውሳኔውን እስከሚሰጥ ድረስ ሰይፍ ነው እንጂ የምንሰጣቸው ሀብታችንን ለነሱ በፍጹም አሳልፈን አንሰጥም አለ ሰዕድ ብኑ ሙዓዝ رضي الله عنه وأرضاه። فسر الرسول الكريم صلى الله عليه وسلم بمقالة سعد وصرف الأمر። ነቢዩም عليه الصلاة والسلام በሰዕድ ንግግር እጅግ በጣም ተደሰቱ፣ በጣም ተደሰቱ። ነገሩን የሙፋወዳ ያደረጉበትን ሐሳቡን ውድቅ አደረጉ ነቢዩ عليه الصلاة والسلام። وفي يوم الخندق هذا፣ ታዲያ በዚህ በኸንደቅ ዘመቻ ጊዜ أصيب سعد بسهم أقطع أكحله وأورده موارد الموت። ይህ ታላቅ ሰሓቢ በዚህ በኸንደቅ ዘመቻ ጊዜ ጉዳት ደረሰበት። እዚህ እጁ ላይ ክንዱ ላይ ተመታ። ያ ክንዱ ላይ የተመታው አመታት ደግሞ እጅግ በጣም ከፍተኛ አደጋ ነበር የደረሰበት። በዚያም ምክንያት እንዲሞት አደረገው። وفيما كان فتى الإسلام سعد بن معاذ يحتضر። ታዲያ ሰዕድ ብኑ ሙዓዝ ተመቶ ቆስሎ ባለበት ሰዓት ነቢያችን ዓለይሂ ሰላቱ ወሰላም በቅርብ ሁነው እንዲከታተሉት እንዲጠይቁት በማሰብ መስጂዳቸው ጋር ድንኳን ሰሩለትና ድንኳኑ ውስጥ አስተኙት ነቢዩ ዓለይሂ ሰላቱ ወሰላም። ታዲያ ሙሕተደር ሆኖ ሩሁ ሊወጣ እስትንፋሱ ሊቋረጥ እያለ ባለበት ሰዓት كان رسول الله صلوات الله وسلامه عليه يضع رأسه في حجره ويسجيه بثوب أبيض። ነቢያችን ዓለይሂ ሰላቱ ወሰላም እሱ እያቃሰተ ባለበት ሰዓት እዚህ እጉያቸው ላይ እንዲንተራስ አደረጉትና ራሱን እጉያቸው ላይ አስቀመጡትና ከዚያም በነጭ ልብስ ፊቱን ሸፈኑትና وينظر إليه في لوعة وحزن፣ በጣም በሐዘን ስሜት ትኩር ብለው እየተመለከቱት ምን አሉ? اللهم إن سعدا جاهد في سبيلك፣ አላህ ሆይ ሰዕድ ብኑ ሙዓዝ እኮ ባንተ መንገድ ላይ ሲታገል የነበረ ታጋይ ነው። وصدق رسولك፣ ያንተን መልእክተኛም እውነት ብሎ የተቀበለ ሰው ነው። وقضى الذي عليه፣ በሱ ላይ የነበረበትን ኃላፊነት ሁሉ የተወጣ ሰው ነው። فتقبل روحه بخير ما تقبلت به روحا፣ ስለዚህ የእሱን ሩሕ በመልካም ነገር ተቀበለው። ያንተን ወዳጆች ምርጥ ወዳጆችህን ሩሓቸውን በምትቀበልበት ሁኔታ በጥሩ ሁኔታ በሚያምር ሁኔታ የእሱንም ሩሕ ተቀበለው አሉና ነቢያችን ዓለይሂ ሰላቱ ወሰላም ዱዓ አደረጉለት። በእንደዚህ አይነት ሁኔታ ላይ ሆኖ ሰዕድ ብኑ ሙዓዝ ይህንን የነቢዩን ዱዓ ሲሰማ فانبسطت أسارير سعد وهو يعالج سكرات الموت وفتح عينيه፣ ከሞት ስካር ጋር እየታገለ ባለበት ሰዓት የነቢዩን ንግግር ሲሰማ ውስጡ በጣም ተደሰተ። አይኑንም ከፈት አደረገና ምን አለ? السلام عليك يا رسول الله أما إني أشهد أنك لرسول الله። ሰላም ባንተ ላይ ይሁን አንተ የአላህ መልእክተኛ ሆይ፣ ወላሂ እኔ እውነተኛ የአላህ ነቢይ መሆንህን አሁንም መስክሬያለሁ፣ አሁንም አረጋግጣለሁኝ አለ። ثم فاضت روحه الطاهرة፣ ከዚያም ያቺ ንጹሕ የሆነችው ሩሁ ከሰውነቱ ወጣች፣ ወደ አኼራ ሄደ። ረዲየላሁ ዐንሁ ወአርዳህ። ሰዕድ ብኑ ሙዓዝ በሞተ ጊዜ اهتز له عرش الرحمن፣ ዓርሽ الرحمن ዓርሽ ተንቀጠቀጣሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደዚሁም ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ለ10 ሰዎች በአንድ ቦታ ላይ ጀነት ከመሰከሩላቸው ሰሓቦች መካከል አንድኛው ይህ ሰሓቢ ሰዕድ ብኑ ሙዓዝ ነበር ረዲየላሁ ዐንሁ። ለሱ ታላቅነት ዓርሽ ተንቀጠቀጠ ለሰዕድ ብኑ ሙዓዝ ረዲየላሁ ዐንሁ ወአርዳህ። በእንዲህ አይነት ሁኔታ እስልምናን ሲያገለግል ከነቢዩ ዓለይሂ ሰላቱ ወሰላም ከሳቸው ኋላ ሆኖ ከሳቸው ጎን ሆኖ የዲን አልኢስላምን ጠላቶች ሲታገል ቆይቶ መጨረሻም በዚህ በሚያምር ሁኔታ ወደ አኼራ ሄደ ረዲየላሁ ዐንሁ ወአርዳህ። የእሱን ታሪክ ዛሬ በዚህ እንጨርሳለን። በሚቀጥለው ደርሳችን ደግሞ የሌላ ሰሓቢ የህይወት ታሪክ የምንመለከት ይሆናል። እስከዚያው ድረስ ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።